2017 በፋና ቴሌቪዥን አዲስ ዓመትን በማሸነፍ መንፈስ ብለን አሸናፊ ድምፃውያኖቻችን እንዲሁም ደግሞ በባህልም በዘመናዊም የፋና 80 ውድድርን በአሸናፊነት ከጨረሱ ወጣቶቻችን ጋራ በጋራ በጣም ቆንጆ ልዩ የአዲስ ዓመት ቆይታን እናደርጋለን። አብሮነታችሁ ከኛ ጋር አይለይ። ያለነው 2000 ሀበሻ ነው። ከዚህ ቀደም ቁጥር አንዱን ከአትላስ አካባቢ፣ ቁጥር ሁለቱ ደግሞ ስካይላይት ሆቴል ጀርባ ይገኛል። እዚህ ቤት ውስጥ መታችሁ ትንሿ ኢትዮጵያ ማለት ይቻላል። ያምራል አይደል? የተለያዩ የባህል ምግቦችን ያቀርባል፣ የባህል መጠጦችን፣ ድምፃውያኖች እንዲሁም ደግሞ ጭፈራም አለ። እዚህ ቤት መታችሁ ምንም አይጎልባችሁም ይላል። 17ኛ ዓመቱን ደግሞ ዘንድሮ እያከበረ ነው የሚገኘው። 2000 ሀበሻን እጅግ አድርገን እናመሰግናለን። 2017ን ተቀብለን በጋራ እያከበረን ነው የምንገኘው። የፋና ላምሮት አሸናፊ ድምፃውያን እንዲሁም ደግሞ ለመጀመሪያ ጊዜ የተካሄደው የፋና 80 የዳንስና የውዝዋዜ ውድድር አሸናፊዎችን ይዘን ከእናንተ ጋር በተለየ ሁኔታ በዓልን እያሳለፍን ነው የምንገኘው። ድምፃውያኖቻችን እዚህ ያሉ፣ ስለዚህ ወደ ኋላ ላይ ሙዚቃ ይኖራል ማለት ነው። ዳንሰኞች ካሉ ደግሞ ይሄንን መድረክ ትንሽ አንድ ሁለት አናስብላቸው። ስለዚህ በጣም ጥሩ የአዲስ ዓመት ቆይታን እያደረግን ከእናንተ ጋራ እንቆያለን። የማሸነፍ ዓመት ይሁንላችሁ እንላለን። ምክንያቱም ያለነው ከአሸናፊዎች ጋር ነው። ከዛ በተጨማሪ ደግሞ የበረከትና የተስፋ ዓመት ይሁንላችሁ እያለ ፋና ቴሌቪዥን ለእናንተ በአዲስ ዓመት ደግሞ በርከት ባሉ አዳዲስ ጉዳዮቹ ከእናንተ ጋር ቆይታውን ይቀጥላል። የአሸናፊዎች አሸናፊም ይቀጥላል በፋና 80 እንዲሁም በፋና ላምሮት ሌሎች አዳዲስ ጉዳዮችም ከኛ ጋራ ወደ እናንተ መምጣታቸውን የሚቀጥሉ ነው የሚሆነው። ስለ አዲስ ዓመት እያወራን ነው። 2017 እንዴት ነው ከማለቴ በፊት ግን 2015 እንዴት ነበረ? 16 ላይ ምን አሳካችሁ፣ ምን ሳይሳካ ቀረ? 17ን እንዴት ትጠብቁታላችሁ የሚሉ ጉዳዮች እናነሳለን። ከታዴ ልጀምርና ወደ ድምፃውያኖቹ አልፋለሁ። ታዴ ካንተ ልጀምር። እንኳን አደረሰ። መጀመሪያ
እንኳን አብሮ አደረሰን። በድጋሜ ለመላው ኢትዮጵያ ሕዝብ እንኳን ለ2017 አዲስ ዓመት በሰላም አደረሳችሁ። መጪው ዓመት የሰላም የብልጽግና እንዲሆን ልባዊ ምኞቴን ከወዲሁ ለመግለጽ እወዳለሁ። So የጠየቅሽኝ 2015 2016 እንዴት አለፈ ነው። ያው እንግዲህ እኔ ሙዚቀኛ እንደመሆኔ መጠን አብዛኛውን ጊዜ ስቱዲዮ ውስጥ ነው የማሳልፈው ሙዚቃ ሳቀናብር። በርከት ያሉ የአማርኛ የሀገርኛ ፊልሞች፣ ዶክመንተሪዎች እንዲሁም የዜና ማጀቢያዎች ሙዚቃዎችን በማቀናበር ነው የምታወቀው እና ብዙ ጊዜ ስቱዲዮ አሳልፋለሁ። ከዛ ውጪ ደግሞ ኮከብ ባንድን በመምራት ፋና ላምሮት ላይ ላለፉት 6 ዓመታት almost በየጊዜው አዳዲስ ድምፃውያኖችን ለኢትዮጵያ የሙዚቃ ኢንዱስትሪ እያበረከትን ቆይተናልና 2015ም 2016ም አሁን ከገለጽኩልሽ የስራ ሂደት ጋር በጣም ብዙ ነገር የለፋንበት፣ ብዙ ድምፃውያኖችን ያወጣንበት፣ personally ደግሞ እንደዚሁ ብዙ ሙዚቃ ለኢትዮጵያ ፊልም ኢንዱስትሪ እረኛዬን ጨምሮ በጣም ብዙ ሙዚቃ የሰራሁበት ነውና ጥሩ progress የታየበት ነው። በእንደዚህ ሁኔታ ነው ያለፈው። እንግዲህ
ከ2017 ከታዴ ምን እንጠብቅ?
እንደ ሀገርም ይታቀዳል፣ እንደ ግልም። So አሁን በቅርቡ 2017 መጀመሪያ መስከረም አካባቢ 18ኛው የፋና ላምሮት 18ኛው ዙር ይጀምራል። So ባለፉት ሳምንታት ይህንኑ መሰረት በማድረግ audition ስንሰራ ቆይተናል። 12 ልጆች፣ almost ከ12 በላይ ወደ 16 ልጆች ጥሩ ጥሩ ድምፃውያን ይሆናሉ ብለን የገመትናቸውን audition ሰርተን እየተዘጋጀን ያለ ነው። So 2017ን በጥሩ ሁኔታ እንጀምራለን ብለን እናስባለን። So ይሄ ነው ያለው።
ያለፉት አመታት በደንብ የተሳኩ ነበሩ። ከዚህ በኋላም በጣም የተሳካ አመትን እመኝልሃለሁ። ግን ታዴ እንደው ከልጅነት እስካሁን ድረስ በነበረ ቆይታ ከአዲስ አመት ጋር የተያያዘ የተለየ ትዝታ አለ እማትረሳው?
እንግዲህ እኔ ተወልጄ ያደግኩት ፈረንሳይ ለጋሲዮን አካባቢ ነው። ብዙ ጊዜ ፈረንሳይ አካባቢ በተለይ ክረምት በመጣ ቁጥር ያው ወንዞች ምናምን ይሞላሉ። So ምንድነው ብዙ ጊዜ ፈረንሳይ ለጋሲዮን አካባቢ ወደዛ ወደ ሌላ መንገድ የለም። አስተውልሽ እንደሆነ በአራቱም አቅጣጫ ለምሳሌ በዚህ በደቡብ ብትሄጂ ወደ ደብረ ዘይት፣ በዛ ደግሞ በሰሜን ብትሄጂ በአዲሱ ገበያ ወደ ጎጃም ምናምን መስመር ትሄጃለሽ። በፈረንሳይ ለጋሲዮን ግን የትም አይኬድም እና እንደውም ወደ አውስትራሊያ ነው ይባላል ሲቀለድ ማለት ነው። እና so ክረምትን የምናሳልፈው ለችቦ መስሪያ የሚሆን አስታ የሚባል ቅጠል መሳይ ነገር አለ፣ የችቦ መስሪያ ማለት ነው። So ይሄ እንቁጣጣሽ ሲመጣ ችቦ ወይ አስታ ለማምጣት ወደ ጫካ እንሄዳለን እና አንዳንድ ጊዜ በጣም ከጠበቅነው ውጪ በጣም ብዙ ጅቦች ያጋጥሙናል። ሌሊት ነው የሚወጣው፣ 11 ሰዓት 10 ሰዓት በሩጫ ነው የሚካሄደው እና አንድ ጊዜ እንደዚሁ ለእንቁጣጣሽ 4-5 ቀን በቀረበት ጊዜ ወደ ጫካ ውስጥ ሄደን I don't know ወደ 60 የሚሆኑ ዝንጀሮች አባረውናል አስታ ለማምጣት ሄደና ይህንን በደንብ አስታውሳለሁ እና ይሄ ትዝ ይለኛል።
እሺ፣ በጣም አመሰግናለሁ። 2017 ያሰብከው ሞልቶ በደንብ ደግሞ 2018 ላይ በበለጠ ስኬት እንገናኝ እላለሁ።
እኔም እጅግ አድርጌ አመሰግናለሁ። መልካም አመት፣ መልካም አዲስ አመት በድጋሚ።
እሺ፣ ወደ ናሆም እና ጴጥሮስ እናልፋለን። እንኳን አደረሰ።
እንኳን አብሮ አደረሰን።
እንዴት ነህ?
እግዚአብሔር ይመስገን ደህና ነኝ።
ከማሸነፍ በኋላ ያለው ስሜት ምን ይመስላል?
ከማሸነፍ በኋላ ያለው ስሜት በጣም ደስ የሚል ስሜት ነው። ምክንያቱም የለፋንበትን ነገር አግኝተን ተሳክቶልን ስናይ በጣም ደስ ይላልና እረፍቱም በዛው ልክ ደስ ይላል። ጥሩ ነው።
2017ን አሸንፈን የጀመርከው፣ ከሱ ቀደም የነበሩት 16 እና 15 ላይ ናሆም ምን አይነት ህይወት ነበረው? በመጠኑ ካሰብካቸው ካቀድካቸው ጉዳዮች ጋራ።
ከ2016 ዓመት በፊት ያሉት አመታት በትምህርት ነው የማሳልፈውና ትምህርቴ ላይም ያው focus አድርጌ እማር ነበርና እነዛ አመታቶች ለትምህርቴ ትልቅ ነገር አድርገውልኛል። 2016 ደግሞ ይበልጥ ለሙዚቃ ትልቅ ነገር አሳክቶልኛል አመቱ።
አዲስ አመትን እንዲሁም የተለያዩ በዓላትን የት ነው የምታሳልፈው ነው?
አዲስ አመት ከቤተሰብ ጋር ነው የምናሳልፈው። የአዲስ አመት ሁሉም ቤተሰብ ተሰብስቦ እናከብራለን እና ሁሌ የሚናፈቅ ጊዜ ነው አዲስ አመት በጣም።
ዛሬ አክብረህን መተህ ነው ከቤተሰብ ተለይተህ ከኛ ጋር በዓልን እያሳለፍክ ያለኸው። እናንተ አካባቢ አዲስ አመት ሲከበር ምን የተለየ ነገር አለ?
አዲስ አመት ሲከበር ምንድነው ማለት
ተወልደህ ያደግክበት አካባቢ ላይ ያለው
ሊለይ ይችላል ብዬ አላስብም። ምክንያቱም በሁሉም ተመሳሳይ ነው ብዬ አስባለሁ። የኛ አካባቢ ምንድነው አዲስ አመት ከመድረሱ በፊት ጳጉሜን ወር ላይ ጸበል እንጸበላለን እና አምስትም ወይ 6 ቀን እንደዚሁ ተከታትለን ጸበል እንጸበላለን እና ሌሊት እንወጣለን ምናምን። ይሄ ነገር በጣም ደስ ይለኛል እና ያ ነገር ነው። ሁሉም አንድ አይነት ነው ግን ያው
የእናንተ ይለያል ትንሽ። እሺ፣ 2017 ላይ ምን አቀድክ? ምን አሰብክ? በሙዚቃውም ሊሆን ይችላል፣ በሌሎች ጉዳዮች።
የጀመርኩት ፋና ላምሮት ውድድር አለና እግዚአብሔር ረድቶኝ ትልቅ አጀማመር ነው የጀመርኩትና 2017 እንደ እግዚአብሔር ፈቃድ እንደ አጀማመሬ ቢያደርግልኝ ደስተኛ ነኝ። እሱን ለመስራት ደግሞ ከወዲሁ እዘጋጃለሁ።
እሺ፣ አመሰግናለሁኝ። በቅድሚያ ያው ለመላው የኢትዮጵያ ሕዝብ መልካም አዲስ ዓመት፣ መልካም የዘመን መለወጫ በዓል ማለት እፈልጋለሁኝ።
አዲስ ዓመት በማሸነፍ መንፈስ ምን ይመስላል? አንተ ጋር፣ ቤተሰቦች፣ ጓደኞች ጋር ያለው ድባብ? ምክንያቱም የአንድ ሰው ማሸነፍ የጋራ ነው አይደለ? ዙሪያችን ያሉ ሰዎች ሁላ ስለኛ ድል ይደሰታሉ። ስለዚህ እሱ ንገረኝ እስቲ።
እሺ፣ በድጋሚ አመሰግናለሁኝ። የማሸነፍ መንፈስ በጣም ደስ ይላል። ከዚህ በኋላ ለሚመጣብሽም ፈተና፣ ከዚህ በኋላ ለሚገጥመውም ለተለያዩ challenge ኦች እንድትዘጋጅ ያደርጋል እና ያለው ስሜት በጣም ደስ ይላል። በቤተሰብም በጓደኞችም ለዚህ እንድንበቃ የሆን ነው። በዚህ አጋጣሚ በምስጋና ልጀምረው። እንደዚህ ጎኑ ቁጭ ብዬ እንደዚህ ማመስገን መቻሌ ለእኔ ትልቅ እድለኝነት ነውና ታዴን በጣም ማመስገን እፈልጋለሁ።
አንዴ ለታዴ።
ለታዴ በጣም በእውነት አሁን ለደረስንበት እንደዚህ success እንድናደርግና የተለያዩ ነገሮችን እንድናቅ እንደኛ ተጨንቆ ብዙ ነገሮችን በማገዝ ማለት የውድድር ስሜት አለ።
ምስጋና።
ያንን ነገር ደግሞ ተረድተነው እንድንሰራ፣ ተረድተነው ውጤታማ እንድንሆን ያደረገን የሙያ አባታችን ነውና በዚህ አጋጣሚ እድሜና ጤና ይስጥልኝ። በጣም አመሰግናለሁ። በጣም እወዳለሁ ማለት ፈልጋለሁኝ። ይህን ማስተላለፍ ስለፈለግኩኝ።
በጣም ደስ ይላል። ታዴ መሀላችሁ ሆኖ ይህን እየሰማ አዲስ ዓመትን በጋራ ማክበር ጥሩ ስሜት አለው። የ2015 16 ላይ በርካታ የህይወት ውጣ ውረዶች ይኖራሉ አይደለ? አስበናቸው የምናሳካቸው ደግሞ የማይሆኑ በራሳቸው መንገድ ይዘውን የሚጓዙ ጉዳዮች አሉ። ያለፉት ዓመታት ላንተ እንዴት ነበሩ? ከዛ የትኛው ነው የስኬትስ ዓመት?
እግዚአብሔር ይመስገን ያው ሁሉም የስኬት ዘመኖች ለኔ ጥሩ ናቸው ማለት ሁሉም የስኬቶች ዘመኖች ናቸው ማለት እችላለሁ። ምክንያቱም ትላንትናን ባልኖር ኑሮ ዛሬ እዚህ ላይ አልደርስም ነበርና እዚህ ሊያደርሰኝ እና ሊያስተምረኝ ነው ትላንትና የነበረው ሁሉ challenge እንዲሆን የተደረገውና ስለዚህ ያው ቆንጆ ነው፣ እግዚአብሔር ይመስገን ነው ማለት የምፈልገው።
2017ን ፏ ያለ ነው።
አዎ፣ እንግዲህ ከመድኃኔዓለም ጋር ጅማሬው እንዳማረ ሁሉ ፍጻሜው የሚመር እላለሁኝ።
በጣም አሪፍ። የአሸናፊዎች አሸናፊ ተወዳዳሪዎች ናችሁ። ስለዚህ ደግሞ በሱ ደግሞ ትልቅ ስኬት ራሳችሁን ትጠብቁታላችሁ ብዬ አስባለሁ።
በትክክል።
እንዲሳካም እመኛለሁ። አንተ አካባቢ በዓል እንዴት ነው የሚከበረው? የተለየ የአዲስ ዓመት ትዝታ አለ? ስዕል አላዞራችሁም? ምንድን ነው? እንዴት ነው የእናንተ ነገር?
በትክክል አዎ፣ እንደዚህ አይነት ነገሮች በእኛ አካባቢ በአጋጣሚ ያው እኔ ተወልጄ ያደግኩት ደሴ ከተማ ነው። በአውደ ዓመት በተለያዩ ዘመን መለወጫ ሳይሆን በተለያዩ አውደ ዓመቶች ሙስሊም ክርስቲያኑ አንድ ላይ በመሆን የሚያከብረው በዓል ነው። እኛ አካባቢ specially ደግሞ ይሄ ነገር ይዘወተራል እና ያው ስዕል መሳሉ፣ ከዛ ደግሞ የአውደ ዓመት ተብሎ የሚሰጠን የተወሰነ ሳንቲም አለ። በዛ በእድሜያችን የሚያዝናንን ነገሮችን ማድረጉ እንዳለ ነው እና ለእኔ የተለየ ትዝታ አለው እና እንደዚህ ነው ያሳለፍኩት። እኔ የተለየ ነገር የለም።
እኛ ጋር ስለሆናችሁ፣ በዓልን በጋራ እያከበርን ስለሆነ፣ አዲስ ዓመትን በጋራ እየተቀበልን ስለሆነ እጅግ አድርገን እናመሰግናለን። ደግሞ ከዳኞቻችን ጋር ደግሞ ከነዚህ አሸናፊዎች ጋር ቆይታችን ይቀጥላል። 2017 አዲስ ዓመት የበረከት የተስፋ ዓመት ይሁንላችሁ ይላችኋል ፋና ቴሌቪዥን። ደግሞ አሸናፊ የራሱን ልጆች ይዞ አዲስ ዓመትን ከእናንተ ጋራ በጣም ሞቅ ባለ ለየት ባለ ድባብ እያከበርን ነው የምንገኘው። ያለነው ደግሞ 2000 ሀበሻ የባህል ምግብ አዳራሽ ውስጥ ነው። እዚህ ቤት ውስጥ በዓል በጣም ደስ ይላል። ትንሿን ኢትዮጵያ የምታገኙበት ነው። ቁጥር 1 አትላስ አካባቢ፣ ቁጥር 2ቱ ደግሞ ስካይላይት ጀርባ ነው የሚገኘው። እኛ ያለነው ስካይላይት ጀርባ ያለው የ2000 ሀበሻ የባህል ምግብ አዳራሽ ውስጥ ነው። እዚህ በዓል በጋራ እንድናሳልፍ ስለፈቀዱልን ደግሞ እጅግ አድርገን እናመሰግናለን። የፋና ላምሮት ድምፃውያን ቅድም ታዴን ሲያመሰግኑ ነበር። የፋና 80 ተወዛዋዦች ዳንሰኞቻችን ደግሞ ከጀርባ ሆነው እንዲሁም ደግሞ ከፊት ለፊት በበርካታ ሙያዊ እገዛዎች ሲያግዟቸው ሲደግፏቸው ደግሞ ደረጃ የሚሰጧቸው ዳኞች እዚህ አሉ። እንኳን አደረሳችሁ ብለን ከነሱ ጋር ቆይታ እናደርጋለን። እንኳን አደረሳችሁ። ከማን ልጀምር? ያው እኛ በጋራ የማሸነፍ አመት ብለን ነው የጀመርነው። አሸናፊ ልጆቻችንን ይዘናል። አዲስ አመት እንዴት ነው አንተ ጋር?
አዲስ አመት ቆንጆ ነው። ያው እንዲህ እያከበርን ነው። ደስ ይላል በጣም።
2017 ምን የተለየ ድባብ ያለው ይመስልሃል እንዲሁ ስታስበው?
አሁን እንግዲህ ያው ፋና 80 የጀመረው በቅርብ ነው። 2017 ደግሞ የተሻለ ነገሮችን አሁን ሁለተኛው edition ጀምረናል። የተሻለ ነገር የምንሰራበት አመት ነው ብዬ አስባለሁ።
እንደው እንደ ገዛኸኝ ደግሞ ከዳኝነቱ ውጪ ህይወትክ ላይ በራስ በሙያ ያለፉት አመታት ላይ የነበሩት ነገሮችና አሁን እዚህ አመት ላይ ደግሞ ያሰብከው ነገር ምንድን ነው?
አዎ፣ ከዚህ በፊት የነበረ ያው ከቤተሰብ ጋር ያለ ህይወት ጥሩ ህይወት ነው። ያው ሶስት ልጆች ወልጄ እድሜ ምናምን እንዳቆጥሩ እና 2017 ላይ ከዛ በፊት አንድ VCD አውጥቼ ነበረ። የውዝዋዜ ማስተማሪያ ማንኛውም ሰው ቤቱ እንዲማር VCD አውጥቼ ነበረ። ያን VCD ቁጥር ሁለቱን 2017 ላይ ደግሞ እንደ አዲስ የቀሩ ብሔሮችን አርጌ ለመስራት እቅድ ነው ያለኝ። ያው ከእግዚአብሔር ጋር እንግዲህ
ይሳካል።
አዎ ይሳካል፣
እንጠብቃለን። ገዝሽ ዳኛ ብቻ አይደለም ተወዛዋዥ ነው፣ በርካታ ስራዎችን ይሰራል። ከዛ ደግሞ የባለፈው ፋና 80 ከመጀመሩ በፊት በጋራ ያከበርነው በዓል ላይ ሲያንጎራጉር ነበር። በጣም ጎበዝ ድምፃዊም ጭምር ነው። ስለዚህ አዲስ አመት ነው፣ የጭፈራ ማስተማሪያ VCD እየሰራክ ነው፣ ይሳካል። ደግሞ በጋራ እናየዋለን። በድምፃዊነቱም ልትመጣ ትችላለህ፣ ታዴም ስላለ እዚህ ጋር ችሎታን እንደው ብታሳይ ያው ግድ ነው።
በምን
እየጠበቅን ነው።
የሰላም የጤና የደስታ ይሁን መጪው አዲስ አመት አዲሱ ዘመን።
መጪው አዲስ አመት አዲሱ ዘመን።
አይ ድንገት አይ ወደዛ ወደ ፋና ላምሮት ላለመሄድ እዚሁ ይቀርሻል። አዎ 80ያችንን ይዘን እዚሁ ብንሆን ይሻላል።
እሺ ይሄን ያህል ካልከን እናመሰግናለን። ታዲያ አስፈርመዋል። አንድ ድምፃዊ አግኝተሃል። አዲስ አመት ነው፣ በረከት፣ ተስፋ ደግሞ ማሸነፍ ቆንጆ ስሜት አለው። ድባቡ በጣም ደስ ይላል አይደለ?
በጣም።
ፋና 80 ደግሞ የመጀመሪያ ምዕራፍ ተወዳዳሪዎችን አሸናፊዎችን ይዘን ነው እዚህ የመጣ ነው። በቀጣይ ደግሞ የአሸናፊዎች አሸናፊ አለ። በቅርቡ ምዕራፍ 2 ይጀምራል። በርካታ ወጣቶችን በጋራ እናፈራለን። ከዛ ውጪ ባለው ግን አዲስ አመትን ስታከብር የተለየ ትዝታ፣ የተለየ ድባብ አለክ አንተ?
ያው እንደምታየው በዓልን ስናከብር እንደዚህ ነው የምናከብረው። ከቤተሰብ ጋር ብዙ ጊዜ አናከብርም። ከዛ በተረፈ ልዩ የሆነ ትዝታ የለኝም። ያው በቃ በዓልን ስናከብር እንደምታውቂው ያው art ውስጥ ያለ ሰው በብዛት ወደ ውጭ ነው የሚያከብረው። ውጭ ላይ ነው የሚያከብረው። ከቤተሰብ ጋር ብዙ ጊዜ አያከብርም። ያው እንደምታየው እንደዚህ ማለት ነው። ያው ግን በጣም ደስ ይላል። ለአሸናፊዎቹም ለፋና 80 አሸናፊዎች ተወዳዳሪዎቹ ከነ ቤተሰቦቻቸው እንኳን አደረሳችሁ ማለት እፈልጋለሁ። ከዛ በተረፈ ያው ፋና 80 የጀመረው ነገር እውነት ለመናገር የውዝዋዜን ደረጃ እንደዚህ ደርሶ ተወዳድሮ ማለት ያው ይታወቃል። ከዚህ በፊት የሆነ ነገር ተጀምሮ ይቋረጣል። ግን ፋና 80 የጀመረው በጣም አስደሳች ነገር ነው። 2017 ላይ ደግሞ የተሻለ ነገሮች ይሆናል ብዬ ገምታለሁ። ያው የተለየ ነገር የለኝም። ለመላው የክርስትና እምነት ተከታዮች፣ ለመላው ኢትዮጵያውያን ሁሉ በሙሉ እንኳን አደረሳችሁ ማለት እፈልጋለሁ ከነ መላው ቤተሰቦቼ ማለት ነው።
እሺ፣ አንተንም እንኳን አደረሰ።
አሜን አሜን።
ይድነቃቸው ይልማ ደግሞ በቅርቡ ፋና 80ን ልንጨርስ ልናጠናቅቅ ስንል በክብር እንግድነት የግማሽ ፍጻሜው እንዲዳኝልን፣ ከዛ ደግሞ የ final የመጨረሻውን ውድድር በሙያዊ አስተያየቱ ደግፎ እንዲዳኝልን የጋበዝነው አንዱ የክብር ዳኛችን ነበረ። አሁን ደግሞ ከኛ ጋራ በዓልን እንዲህ በአማረ ሁኔታ ሊያሳልፍ፣ አዲስ ዓመትን ከኛ ጋራ ሊቀበል መጥቷል። በመጀመሪያ ስለመጣ እጅግ አድርገን እናመሰግናለን።
በጣም አመሰግናለሁ።
እንኳን ደህና መጣ ወደ ፋና 80፣ ወደ አዲስ ዓመትም ወደ 2017።
እንኳን ደህና ቆያችኝ። ስለጋበዛችሁኝ በጣም ነው የማመሰግነው።
ፋና 80 ላይ እንግዳ ሆነ ነበር የመጣው። ምን ታዘብክ? ምን አየህ? ከነዚህ ድንቅ ወጣቶች ጋር በተለያየ መድረክ ሙያችሁ የሚያስተዋውቃችኋል ብዬ አስባለሁኝ እና ከዛ አዲስ ዓመት ደግሞ ምዕራፍ የመጀመሪያውን ምዕራፍ ጀምረን የመጀመሪያ ልጆቻችንን ይዘን የጀመርነው፣ 2017 ላይ ደግሞ ሌሎች በርካቶችን የምናፈራበት፣ እንደ አሸናፊዎች አሸናፊ ይዘን የምንሻገርበት ነውና እንዴት አየኸው?
በጣም አሪፍ ነበረ። ስመጣ ተጋብዤ ነው የመጣሁት። ከ stage ኡ፣ ከምኑ፣ ከ light ኡ፣ ከሁሉም ነገር ዳንስ የሚገባውን ነገር ከዚህ በላይም እንደሚሆን እናምናለን። ግን የሚገባውን ነገር በትንሹም ቢሆን አግኝቷል ብዬ አስባለሁ። ከነበሩት ከቀደምት ከነበሩት ውድድሮች በተሻለ መንገድ መጥቷል ብዬ አስባለሁ። ምክንያቱም ይዟቸው የመጣባቸው መንገዶች በጣም አሪፍ ነበሩ። የመጀመሪያ የሚሆነው ለዳንስ ክብር ሰጥቶ መጨረስ ነው ትልቁ target ኡ። ሁለተኛ ደግሞ የሚሆነው ያው በቂ በቂ ነው ለዳንስ በቂ ነው ባይባልም እንደ መጀመሪያ ግን በቂ የሆነ መድረክና light ኦች ተዘጋጅተው ለዳንስ ክብር ሲባል የተከፈለ መስዋዕትነት አይቻለሁ። እሱ በጣም አሪፍ ነበረ። ሲቀጥል ደግሞ ትልቁ ነገር ምንድን ነው? አንድ ተወዳዳሪ መጥቶ እንዲሁ በባዶ አይሄድም። በጣም ትልቁ ነገር ምክንያቱም ያ ተወዳዳሪ ጉልበቱን ያፈሳል፣ ላቡን ያፈሳል፣ ወጪ አሉት፣ ቁሳቁሶች አሉት። ከዛ የእሱን ግምት ውስጥ ከቶ ወድቀሃል በቃ ሂድ አይባልም። ቢያንስ ለዛ ማካካሻ የሚሆን ካሳ ተከፍሎ ትሄዳል እና ለእኔ በጣም ምርጡና በጣም ምርጡ አጋጣሚ ነው ብዬ አስባለሁ እዚህ ቦታ ላይ መገኘትና መዳኘት። ምክንያቱም ክብር ሲሰጥ እኔንም የሚወክል ስለሆነ ሁላችንም በዚህ ሙያ ላይ ያለን ሰዎችን ይወክላል ብዬ ስለማሰብ እዚህ ቦታ ላይ መገኘቴ በጣም አስደስቶ የነበረ እና በጣም ደስ ብሎኛል። 2017 ላይ ደግሞ ከዚህ በላይ ይሆናል ብዬ አስባለሁ። ምክንያቱም የታቀዱ እቅዶች የዛሬ ዓመት የተሰራውን በፋና ላምሮት አይተናል። የፋናን ዝግጅት አንደኛ መጀመሪያ የመጣበትን፣ ከዛ ሁለተኛ የመጣበትን፣ ሶስተኛ እንደዚህ እያለ ከፍ እያለ ነው የመጣው እና ሙያተኞች እዚህ ቦታ ላይ ተገኝተው ሙያቸውን ማሳየት ቢችሉ ምን ያህል ተጠቃሚ እንደሆነ ያየንበት ነው። ከፋና ላምሮት ትምህርት ወስደናል ብዬ አስባለሁ። እዚህ ጋር የማያቸው ተወዳዳሪዎች ከ1 እስከ 4 የወጡ ናቸው። ነገር ግን ውጤቱን matter ሳያደርጉ final ነው ብለው ለሁላችንም winner ነን ብለው የመጡ ተወዳዳሪዎች ናቸው። በጣም ምርጥ ነበሩ እና በዚሁ አጋጣሚ ላከብራቸውም እወዳለሁ። Even ከመጀመሪያ ጀምሮ የመጡትን በጣም አሪፍ ስለነበሩ እነሱን ደግሞ በተለየ ክብር እሰጣለሁ። በጣም አሪፍ ነበረ።
ይድነቃቸው 2017 ላይ ምን አስቧል?
2017 ትልቁ target ኤ ፋና ላይ ምን አይነት ሰዎችን አወጣለሁ ብዬ ነው የማስበው። ምክንያቱም መጥተው ከፍ ብለው ያየናቸው ተወዛዋዦች አሉ በነበሩት ዳኞች አስተያየት። እኔ ደግሞ እዚህ ውስጥ involve ሳደርግ ወይም እዚህ ውስጥ ስገባ ምን አይነት አስተያየት ሰጥቼ ሰዎችን ለሙያ አበቃለሁ ብዬ እሱን target አደርጋለሁ። የመጀመሪያ target ኤ እሱ ነው የሚሆነው። ምክንያቱም በጣም ማንበብ አለብሽ፣ በጣም ብዙ ነገሮችን ማወቅ አለብሽ። እሱን ተጨማሪ ማድረግ አለብኝ። ዳንሰኞች ማግኘት አለባቸው ብዬ የማስበውን ነገር ማግኘት አለባቸው ብዬ የበለጠ ለመስራት እሞክራለሁ። ከፋና ሌላ ደግሞ ሌሎች ፕሮጀክቶች አሉን ከኔ ከሙያ ባልደረቦች ጋር፣ እነሱን ለማሳካት እሞክራለሁ ብዬ አስባለሁ።
ወደ ጌች ከመሄዴ በፊት ግን ገዝሽ ጋር አንድ ጥያቄ አለኝ። መስከረም በርካታ በዓላት ዘመንን ለውጠን ደግሞ በርካታ በዓላትን የምናከብርበትም ጭምር ነውና ገዝሽ አንተ አካባቢ ላይ ኢሬቻም ይከበራልና ያው እንደ የጭፈራ ባለሙያ እንደመሆንክ ደግሞ እነዚህ ልጆች እንደ መዳኘትክ ሙያው ላይ ረጅም ጊዜ እንደመቆየት ባህላዊ ነገሩ ምን ይመስላል? እንዴት ነው የሚከበረው? እስቲ እሱንም ንገረን። አንዱ የመስከረም መልክ ስለ
አዲስ ስንቄዎችም ይመጣሉ። እንደዚህ ጎቤ፣ እነዚህ ወጣቶች በየግል በየግል ሙሉ እየተዘፈነ ነው የሚካሄደው እንደ አጠቃላይ ማለት ነው። እና ይህን ይመስላል ማለት መዘፈኑ አይቀርም።
ትጨፍራለህ?
ጭፈራውማ ጭፈራ ያው normally ይጨፈራል። እኔ አንቺ ከዘፈንሽልኝ እኔ ማውጣት
ውቤ አታዘጋጅም አንድ ሙዚቃ? አንድ ነገርማ ይበል ገዝሽ።
ጭፈራውማ እንጨፍራለን። Irreechi irree kooti, irreechi irree kooti.
የ2017 የአዲስ ዓመትን በጋራ እያከበርን ነው ከአሸናፊዎቻችን ጋር። አዲስ ዓመት የአሸናፊነት፣ የበረከት ደግሞ የተስፋ ዓመት ይሁንላችሁ። አሁንም ቆይታችን ይቀጥላል። ቀደም ሲል ገዝሽ አቅምና ችሎታውን በደንብ አድርጎ አሳይቶናል። እንዴት ነበር? ውጤት እየያዛችሁ ነበር? የውድድር ስሜት ነበር? እሺ፣ በጣም እናመሰግናለን ገዝሽን። ይድነቅና ገዝሽን ጠይቂያቸው ነበረ። ወደ ጌች ደግሞ ልሻገር። እንኳን አደረሰ።
እሺ፣ እንኳን አብሮ አደረሰን።
እንዴት?
ከዚህ ጭፈራ በኋላ ንግግር ማድረግ ትንሽ ይከብዳል። ያው እንደምንም ብዬ እወጣዋለሁ።
ትንፋሽ ሰብሰብ አድርግና
እንኳን አብሮ አደረሰን እያልኩኝ።
ከአሸናፊዎች ጋር በዓልን ማክበር ምን አይነት ስሜት አለው?
Wow፣ ደስ ይላል። የአሸናፊ መንፈስ ከባድ ነውና ያ ስሜቱ በራሱ ደስ ይላል። ካሸነፍሽ በኋላ ደግሞ ሁልጊዜ ያ ነገርሽን ጠብቀሽ መቆየት አለብሽና እሱንም እያሰብሽ እየሰራሽ አብረሽ ስትሆኚ የሆነ የሚጋባ ነገር አለውና ያንን ነው እያየሁ ያለሁት። በጣም ቆንጆ ነው።
አዎ፣ አዲስ ዓመት ሲመጣ ምን የተለየ ስሜት ይሰማሃል? ለጌች አዲስ ዓመት ምንድን ነው?
አዎ፣ አዲስ ዓመት በኢትዮጵያ ብሶ በጣም ይለያል። ምክንያቱም ተፈጥሮ በራሱ የሚፈጥረው ነገር አለ እና art ላይ ደግሞ ስትሆኚ ብዙ ነገር አለ። ሁልጊዜ አዲስ ዓመት ሲመጣ art እሱን ተክቶ የሚገባው ነገር አለ። ያኛውን በደንብ magnify የሚያደርገው ይሄ አዲስ ዓመት መባቻውን በደንብ promote የሚያደርገው art ነው እና art ውስጥ ስትሆኚ ደግሞ በጣም የተለየ ነገር ነው ያለው ስሜቱና ሁልጊዜም ደግሞ ከልጅነት ጀምሮ በስራ ላይ ነው። እንደዚህ እንደምታየው ነው አመት በዓል የምናሳልፈው። የተለየ ነው። በቃ ውስጥሽ የሚነቃቃ አዲስ የሚፈጠር ነገር፣ አዲስ የሆነ ነገር ለመስራት የምታቅጂበት እና bright የምታይበት ነው። በቃ አላር ጨለማው፣ ክረምቱ፣ ዝናቡ፣ ጠዋት የማትነሽበት ምናምን አሁን ወገግ ነው የሚለው። በቃ ምድሪቷ በሙሉ ትናገራለች። አብሶ በኢትዮጵያ አዲስ ዓመት በጣም የተለየ ነገር ነው። እንደዛ ይሰማኛል።
አዎ፣ ስለዚህ ፍክት ብሎ ነው አንተ ጋር።
በጣም በቃ እንዴት ልበልሽ፣ ይሄ ሞቃት የሆነች ጀንበር የለችም? እንደዛ ነው አዲስ ዓመት።
ደስ ይላል። ለሁላችንም እንደዛ ፍክት ያለ ዓመት ይሁንልን። አይመስላችሁ? ያለፈው ዓመት እንዴት ነበረ ላንተ?
Wow፣ 2016 በጣም ደስተኛ ነኝ። ማሳካት የምፈልጋቸው ነገሮች በግሌም እንዲሁም በቡድን እንዲሁም በሙያ ባልደረቦቼ ጋር እንደ ሀገርም በሙያዬ ብዙ ነገር አሳክተናል ማለት እችላለሁ። አንዱንም ቆጥረው ፋና 80 ነው። ፋና 80 ላይ ብዙ የዳንስ ጥበቦችን ያየንበት፣ ያሳካንበት፣ ያልተሞከሩ ነገሮች የተሞከሩበት፣ ዳንሰኞች ቢሰሩ ምን አይነት ታምር መስራት እንደሚችሉ ያሳዩበት ነው በዚህ በፋና 80። እንዲሁም በሌላ ደግሞ በግል ህይወቴም ብዙ ነገሮች ተሳክተውልኛል፣ ብዙ ነገሮች ከውኛለሁ ብዬ አምናለሁ እና 16 በጣም ለእኔ የትርፍ ነው ብዬ ነው የማስበው እና አትርፌበታለሁ።
17ስ እንዴት ነው አመጣጡ?
17 ማመጣጡ ያለፈን ስንቅ ይዘሽ ነው የምትከፍቺው እና ስንቅ አለን። አሁን ደግሞ በዚህ በእኛ ፕሮግራም ስናስበው በፋና 80 ስንቅ አለን። ስንቃችን ምንድን ነው? የጀመርናቸው ነገሮች አሉ። አሁን ደግሞ አዲስ 18 የተለያዩ የከተማችን ላይ ያሉ የውዝዋዜና የባህል ቡድኖች አሉ። እነሱ የሚያመጡትን ነገር ለማየት ራሱ ጓጓለሁ። አዲስ challenge ነው። ከነዚህ አሁን ካሉት ተምረው ነው የሚመጡትና እንትኑ ከፍ ይላል pace ኡ እና በዚሁ አመት ይመስለኛል ደግሞ የአሸናፊዎች አሸናፊ የምንዘጋበት። So ይሄ አመት ደግሞ በጣም በጣም በከፍታ የምንበርበት፣ በእኔም ብቻም ሳይሆን በሙያ ባልደረቦቼ፣ በዳንሰኞች፣ በከተማችን ላይ በሙያችን ላይ ትልቅ ነገር ስኬት የምናደርግበትና ያልተሞከረ ነገር የምንሞክርበት አመት ነው ብዬ አስባለሁ። እንደ ግል ደግሞ በቤተሰብ ህይወቴም ያቀድኳቸው ነገሮች አሉ፣ እነሱንም እከውናለሁ። ራሴ ላይ ደግሞ መጨመር የምፈልጋቸው ነገሮች አሉ። እነሱንም እንደ ግሌ የምማርባቸው የማይባቸው ነገሮች አሉ። አዳዲስ ሙያዎችን መለማመድ እፈልጋለሁ። ደስ የሚለኝ ነገር ምንድነው? ብዙ ሙያዎች ባለቤት ነኝ በራሴ በግሌ። ያ ምንድነው? ሁልጊዜ አዲስ አመት በመጣ ቁጥር አንድ ሙያ challenge ማድረግ እፈልጋለሁ። ያችን በቅርበት በማየት ማለት ነው። ይሄ የኔ ሙያ አይደለም ሳይሆን art ላይ የብዙ ነገር ባለቤት መሆን ይጠቅማል እና አንድ ሙያ focus አድርጌ ያችን ብቻ ለማመዳታለሁ። ስለማመዳት ደግሞ አገኛታለሁ እና በዚህም አመት አንድ የተለየ ሙያ አገኛለሁ ብዬ አምናለሁ።
ምን አስበሃል? ምን የተለየ ሙያ ነው? እንስማው እስቲ እኛም በደንብ እንድንነቃቃ።
አሁን ምንድነው፣ እኔ አሁን ለምሳሌ ዳንስ አለ፣ choreography አለ፣ የእንቅስቃሴ directing አለ፣ ካሜራ አለ፣ editing አለ። አሁን ደግሞ AI የሚባል ነገር አለ። ሲቀጥል ደግሞ አሁንም ደግሞ ኦሎምፒክ አለ። አሁን ምንድነው በግል ያሰብኩት ምንድነው፣ ኦሎምፒክ b-boy ዳንስን ፈጥሯል። አሁን ጀምሬዋለሁ እና ያኛው እዛ አካባቢ ያለው ህግ ምንድን ነው? እዛ አካባቢ የሚዳኙበት ነገር ምንድን ነው? ያንን በጥልቀት አይቶ እዚህ ሀገር ያሉ b-boy ዳንሰኞችን እነሱ ጋር ማማከር።
ከዚሁ ከዳንስ ጋር በተያያዘ ማለት ነው።
ያው ከ art ነው።
በጋራ የምታድጉበት ነገር።
አዎ፣ ከ art ነው። እሱ ነው አንደኛው። ምክንያቱም አዲስ ነገር ነው ዓለም ላይ ያለው። ከዓለም ላይ እኩል መብረር ካለብሽ እዛ አካባቢ ያለውን ነገር ወደዚህ የምታጋቢበት ይሆናል ማለት ነው። እንደ ግል ደግሞ አሁን ላይ ትንሽ እኔም ብቻ ሳይሆን ብዙ አርቲስቶች ፋይናንስ ላይ ደካማ ነን እና በዚህ ዓመት ደግሞ ያለንን ፋይናንስ ደግሞ ከፍ የምናደርግበት ሌላ የፋይናንስ እውቀቴንም ከፍ ማድረግ እፈልጋለሁ። ይሄም አንድ ነገር ነው፣ አዲስ እውቀት ስለሆነ ብዬ ማሰብ።
በጣም አሪፍ። ከአዲስ ዓመት ጋር ተያይዞ እንቁጣጣሽ ነው፣ ልጅነት አለ፣ ትዝታ አለ። አዲስ አበባ አብነት አካባቢ ነው ያደግከው። ምን የተለየ ነገር አለ? ምን የተለየ ትዝታ?
ያው የልጅነት ትዝታ አሁን ላይ ትንሽ ሊደበዝዝ ይችላል፣ ግን ይኖረኛል የተለያዩ ትዝታዎች። አሁን ድንገት ማውራት ይከብደኛል፣ ግን በብዛት እንዲህ ስሰራ ነው የማሳልፈውና ሁልጊዜ ገጥሞኛል፣ አውርቼው አላውቅም። አንድ ጊዜ እንዴት ሆነ መሰለሽ፣ የአዲስ ዓመት ስራ ነው የሚከወነውና ትልቅ መድረክ ነው። መድረኩ በጣም ሀገሪቷ ውስጥ አሉ የተባሉ ባለስልጣኖች የሚቀርቡበት መድረክ ነው እና ረጅም ሰዓት delay ሆኖ ነበር ፕሮግራሙ እና በጣም የተሰጠን ቦታ effective የሆነ ቦታ ነበረ፣ ስራውን የምንሰራበት ቦታ ማለት ነው። Then ደግሞ በጣም ሽንቴን ወጥሮኝ ነበር። ሽንት ቤቱ ልክ እንደዚህ እንደምታየው ቅርብ ነው። እዛ ጋር security አለ እና time ኡን የማስበው ምንድን ነው፣ እቺና ሽንት ቤቷ ገብቼ ስመጣ ስራዬ ላይ ደርሳለሁ ነበር የማስበው እና በጣም perfect ነው። ሳስበው ገና ነው፣ አሁንም በቃ ደርሳለሁ አልኩኝና እንደምንም ሮጬ ልምጣ ብዬ security ውን እዛ ጋር ሽንቴ ልሽና ስል ሽና አለኝ። ደስ ብሎ ሸንቼ ስመለስ ልግባ ስለው አይሆንም በዛ አለኝ፣ በዛ አለኝና ሩጬ ልነግርሽ አልችልም። ከዛ እዛ ቀበቶ ፈተሽ ምናምን ምናምን ነውና ልክ ስደርስ የኛ ፕሮግራም miss አድርጓል እና ሁልጊዜ ትዝ ይለኛል። ግን ምንድነው እንደዛ ሆኖ እንኳን አልፎ መድረኩን የሚመራ ሰውዬ ያን ነገር ያለፈበት መንገድ እንትን ይልሻል እና ያን ደግሞ ፕሮግራም ረጅም ጊዜ ነው የተለማመድንበት እና አንዳንድ ነገሮች እንዲህ ያው የማትረሺው ትውስታ ነው። አሁንም ልሽ እንግዲህ አሁን የሚቀጥል የዚህን ዓመት እንኳን የምንሰራው በጣም ትልቅ ስራ አለን። እዛ ስራ ላይ ያው still ነው እየሰራን ነውና ትልቅ ዝግጅት ይፈልጋል። እንግዲህ ከአጋጣሚዎች ካለፍን ማለት ነው። እና እንደዚህ አይነት አጋጣሚዎች ከኛ ከባለሙያዎች ጋር ሁልጊዜ ይከሰታል። አንዴም እንደዚህ አንድ ወር ከምናምን የናቲማን ኮንሰርት ነው ተዘጋጅተን ኮንሰርቱ ሊቀርብ ነው፣ ልጆቹ ቀሩ። ሁልጊዜ ከኛ ጋር የሚታየው እዚህ ጋር አርቲስቱ አለ፣ በቃ ከዛ አርቲስቱ አለ እዚህ ጋር ግን እንደምንም ብሎ ያ ጊዜ ያልፋል እና የዛኔ ትዝ ይለኛል እንደምንም እንደምንም ብሎ እሱም ከ security ጋር ከምናምን ጋር እንደምንም እንደምንም ብሎ አለፈልሽ። አንዳንዴ ዳንስ ላይ የኛም ፋና 80 ላይ ያጋጠመን ነገር ነው። Choreographer ኡ ሀሳብ አለው፣ ህልም አለው፣ dream አለው፣ አሳካዋለሁ የሚለው ነገር አለው። ግን ብቻውን አይደለም የሚሰራው። አብሮት ያለው ሰው የእሱን ስሜት share ካላረገ አንዱ miss በሚያደርገው ነገር ብዙ ጊዜ የተለማመድሽባቸው ነገሮች totally ይጠፉብሻል። አሁን እንደዚህም የገጠመን ልጆች ነበሩ። ትዝ ካለሽ አንድ ቡድን ነበረና በጣም የምንጠብቃቸው ቡድን ነው።
ጊዮኖች።
ጊዮን ነው። ጊዮን ዘመናዊ ዳንስ ቡድን የ choreographer ኡ ብቃትና የ choreographer ኡ ስሜት ከሚናገረው በላይ ነው። በቃ ስራዎቹ ይመሰክሩ ነበርና ድንገት የሆነ ውድድር ላይ በቃ ዳንሰኞቹ እምቢ አሉት፣ ውድድሩን ይፈልገዋል። ሌላ ልጆች ትናንሽ ልጆች ሰብስቦ መጣ እና ማጣት miss ማድረግ የማንችለው ሰዎች እሱ miss አደረገውና እኛ ጋር የእኛ ሙያ ቻሌንጁ ብዙ ነው። ያው ሁልጊዜ ስለ challenge ይወራል፣ ግን በቆራጥነት በመስዋዕትነት ይታለፋል። አሁን በዚሁም አጋጣሚ ምንድን ነው አሁንም ያለፉ በጣም best የሆኑ አራቶችን አውጥተናቸዋል። እነዚህ አራቶች አልጨረሱም፣ ገና ነው። ቀብድ ነው የተሰጣቸው። የዚህኛው ቀብድ ነው፣ ዋናው አለ ትልቁ አለ እና ብዙ challenge እንዳለው አምነው ይሄ ደረጃው ምናምን ሳይሆን ለትልቁ ትልቁ ማለት ክፍያው አንደኛ ሁለተኛ ሳይሆን በጋራ የምናሸንፋቸው አሁን ቅድም ያልኩሽ 2017 የጋራ ድላችን የአሸናፊዎችን አሸናፊ በትልቅ ነገር ማሳካት ነው እና እዛ ነገር ላይ ሁሉም በቆራጥነትና በስሜት እንዲሰሩ ነው እኔ የምለው።
እሺ፣ በጣም አመሰግናለሁ ጌች። ጨዋታችን ይቀጥላል። እነዚህን ድምፃውያን ዝም አልናቸው አይደለ? እናንተ የትም አትሄዱ፣ ያው የራሳችን ልጆች ናችሁ፣ እነሱም የኛ ልጆች ናቸው። በኋላ ላይ ትደንሳላችሁ፣ ጥያቄዎች ይኖራሉ፣ ትመልሳላችሁ። ደግሞ አዲስ ዓመት አይደለ፣ በዓል አይደለ? ስለዚህ እንደ ቡድን ደግሞ ትወዳደራላችሁ። ከዛ በኋላ የአዲስ ዓመቱን በግ ደግሞ ማን ይዞ እንደሚሄድ እናያለን። ዳኞች ስራቸውን እዚህም ይቀጥላሉ። ስለዚህ ከመልእክቶች በኋላ እንመለስና ጴጥሮስና ናሁም በጋራ የተዘጋጁበትን ሙዚቃ ከታዴ ጋር ሆነው ያቀርቡልናል። አሁንም ጥሩ ጊዜ ከኛ ጋራ፣ መልካም አዲስ ዓመት።